ሙባረክ እኔ ነኝ እየተናገርኩ ያለው።
ወይ እሺ ይቅርታ እላታለሁ፣ ግን በቃ እሺ ትሂድ።
መደጋገም የት ነው የምትሄደው? የት ነው የምትሄደው?
ወደ አዲስ አበባ ነው።
ለምን ችግር ያለውን ችግር ተናገር። የሆነ ችግር ባይኖርብህ የሰው ሰው ጥለህ
ያጋጠም እሺ፣ እንደዚህ ዝም ብለህ ተነሳብህ። እሺ
ዝም ብለህ ብቻ ትሄዳለህ።
በቃ የዛኔ ስሜቴ ልክ
እሺ አይተ በምን ምክንያትስ? ምክንያት ተናገር እባክህን፣ ምክንያቱን ተናገር። አንተን ብላ ነው ተጨንቃ የመጣችው ከአዲስ አበባ አይደል?
እኔ እኮ ምንም የሆንኩት ነገር የለም።
አይደለም ሆንክ አይደለም ከአዲስ አበባ ረግጣ የመጣችው እኮ
እኔ ምንም የሆንኩት ነገር የለም።
ምንም የቀራት ነገር የለም። አልቅሳ ነው የሄደች።
ቢያንስ እንደዚህ እንደዚህ ሊሄድ ነው ዘለቀ ሪም እንደዚህ እንደዚህ ሊሄድ ነው ይባላል። እሷ ግራ ገባት። ግራ ሲገባት እንደምንም ብላ እኔን አሳምናኝ ወደዚህ መጣች። አንተም ብላ ማለት ነው።
እኔም ብላ ወይስ ሰርግ ብላ?
አንተም ብላ ለምሮ ሰርግ ብላ የምትመጣው
ባቅ አልደብቅም። ዘለቀ
ሙቤ ስማኝ፣
ሰኞ ማክሰኞ ሮብና ሐሙስ 40 ሆነ ቀናቱ እስኪደርስ
ያለውን ነገር እያጋጠመ ያለውን ነገር ካለ ነገር እኔ አንተን ለመርዳት እንጂ የሆነው ሆኖ
ያልነገርከኝ ሰው ያስባል ብለህ እንኳን ምንም አታስብም። ለእኔ አትጨነቅም። ቢያንስ ዝም ብለኸኝ ሁሌ የሆነ ነገር በተፈጠረ ቁጥር ጥለኸኝ እዚህ ትመጣለህ ምናምን። ሁሌ እኔ ለአንተ ብዬ በየጊዜው መምጣት አለብኝ አንተ በተናደርክና ባኮረፍክ ሰዓት።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም። ያው የትናንትና የተፈጠረውን ነገር አይታችኋልና ያው ዛሬ ወደ መፍትሄው ተመካክረን ምን መደረግ እንዳለበት ተነጋግረን ዛሬ ወደ መፍትሄው መተናልና ያው ሙባረክ በዚህ ሁኔታ እኔ አይቼው አላውቅም። እዚህም ከመጣ በኋላ እየደወልኩለት ነበረ፣ እኔም እያወራችው ነበርና እሱ ስልክ አይመልስም። ያው ማዘርም ደግሞ ቀድሜ እኔ አናግረዋለሁ፣ በቃ ተውት እናንተ በቃ አታጨናንቁትና እኔ ራሴ ረጋ ብዬ አናግረዋለሁ ብላለች እና ማዘር ራሷ ልታናግረው ነው ያሰበችው። እና እኔ ሙባረክ እንደዚህ ሲሆን ገጥሞኝ አያውቅምና እንደዚህ በመሆኑ ራሱ በጣም በጣም ነው የተሰማኝ። እና ቤትም እየመጣ አይደለም፣ ሌላ ቦታ ነው እያደረ ያለውና ይሄ ነገር አሁን እሱ እያሰበው ያለው ወይ ደግሞ እኔ እያሰብኩት ያለውበት መንገድ እና እሱ እያሰበበት ያለው መንገድ አንድ አይመስለኝም። እና እስከ ዛሬም ደውሎ ምንም ነገር ያለኝም ነገር የለም። ዝም ማለቱ ግር ብሎኛል። ብቻ ያው ሪምም ትናንትና ትንሽ ከተፈጠረ በኋላ ትንሽ እሷን ለማጽናናት ምናምን ያው ጊዜ ቢፈጅብንም ያው ማዘርም ከማዘር ጋርም ስለነበረች ትንሽ ይሻል ነበር እና ትናንትና መጥፎ ቀን ነበር ያሳለፍነው። ያችን ቀን ማሰብ አልፈልግም። ብቻ አሁን ከምንም ነገር በላይ የሙባረክ ደህንነት ያሳስባል እና ምን አይነት ሁኔታ ላይ እንዳለ አሁን ያወቅነው ነገር የለም። ያው ማዘር ደውሎላት ነበር መሰለኝ እና ማዘር መጥተዋል ወይ ምናምን የሚል ጥያቄ ጠይቋት ነበር። መጥተዋል ምናምን የሚል ጥያቄ ጠይቋት ነበር እና ማዘር ደግሞ ያው ግዴታ እኛን ለማስታረቅ ስላለባት ዋሽታ ነበር ይሄንን ነገር አልመጡም ብላቸዋል ብላ ነግረዋለች። ያው ማዘርም ደግሞ እኔ አስታርቃችኋለሁ ነው የምትለው።
አዎ እኔ ያለውን ጨርሳለሁ። እንግዲህ ትላንትና በጭንቀት ላይ ነበረች፣ እየተጨናነቀች ነበር። እሷም እሱም ለእኔ አንድ ስለሆኑ እኔ አቀራርቤ አወያያለሁ ብዬ ደውዬለታለሁ። ስደውልለት አላነሳልኝም ነበር። በኋላ ግን አይቶ የኔን ስልክ አይቶ ደውሎልኛል። ያለውን ችግር እኔ እሷም እሱም አቀራርቤ እስኪ ያለውን ችግር እኔ እፈታዋለሁ፣ ከኔ የሚወጣ ነገር ስለሌለ ማለት ነው። ስለዚህ ሙባረክ እንደዚህ አይነት አይደለም። እኔ እንጃ ግራ እየገባኝ ነው ያለው። እንግዲህ እስኪ አላህ ካለ ያው አንድ ላረጋቸው ሞክራለሁ። የእናትነት እንትኔ ይወጣለሁ። እንደዚህ ነው
እንግዲህ እኛ ምን አጥፍተን እንደሆነ ምናምን ያው እንደ እናትም መሀል ላይ እንደ አስታራቂ ሽማግሌ ሆነሽ መሀል ላይ ያለውን ነገር እኛ የሚያጠፋነው ነገር ካለ ማወቅ እንፈልጋለን። ምናልባት በድለነው ከሆነ ሳናቅ የሰው ልጅ ይሳሳታል አይደል? ተሳስቶ ደግሞ ቢያንስ ስህተቱን ለማረም ያጠፋውን ነገር ማወቅ አለበትና ያንን ጥፋታችን አጥፍተንም ከሆነ ምን አድርገንም እንደሆነ በቃ እኛ እኮ ዞሮ ዞሮ በቃ የሆነ ነገር እያጠፋን እየመሰለን እየተሰማን ነው። እና ይሄ ነገር ሪም ዝም ብለሻል
ላውራ
ብለሽ ብለሽ ጨረሽ።
የሆነ ማለት ውስጤ የሆነ እንዴት ነው ጥሩ ስሜት ሲሰማ እኮ ነው የምታወራው። እና በጣም ነው የደበረኝ ወላሂ። ስልክ እኔ ከሙባረክ ጋር መጣላት ከማልፈልጋቸው ሰዎች ዋነኛው ከሙባረክ ጋር ነው። በምንም አይነት ሁኔታ ላይ ከእሱ ጋር መጣላት መቀየም አልፈልግም እና አሁን ይሄ ነገር ሲሆን መፍራት እየጀመርኩ ነው። የምሬን ልጅ ላጣው ነው እንደ የሚለው ነገር እያስፈራኝ ነው በጣም።
ያው ማም እንደምትሰማኝ ነው።
እና አይዞሽ፣ ምንም የምትፈሪው ነገር የለም። ያው ሙባረክ እስኪ ያለውን ውስጡ ላይ ያለው ጠይቀዋለሁ። ማታም ና ብዬው ነበር፣ ሊመጣ አልቻለም። እዛ ያለው ጓደኞቹ አልሰጡትም መሰለኝ፣ ጓደኞቹ ጋር ነው ያደረው። ስለዚህ አሁን ያለውን ደውዬለታለሁ፣ ይመጣል። ያለውን ችግር ቁጭ ብለን እንፈታዋለን፣ እንወያያለን። ያው ከኔ አይወጣም መቼም።
ኧረ መውጣትም የለበትም።
ከኔ ያው እኔ ባልኩት አንድም ቀን ወደኋላ ብሎ ስለማያውቅ እስኪ አሁን ያለውን ነገር ደውዬለታለሁ፣ እየመጣ ስለሆነ ይመጣል። ያለውን ችግር እንፈታለን። ምን ይመስላል?
ያው ዋናው መፈታት እኮ ነው ማማ። ያው እኔ ደግሞ እሱ እንደዚህ ሆኖ እንደዚህ ሆኖ አይቼው ስለማላቅ ማለት ነው ማማ፣ የምር በጣም እየተሰማኝ ነው። ምን ብዬ መናገር እንደምችል ራሱ አላውቅምና እኔ የምር ማድረግ የምችለውን ነገር አድርጌለት እኔ ወደ normal ወደ ራሱ ማንነት እንዲመለስልኝ ብቻ ነው የምፈልገው። ምናልባት እኔ የረበሸውን ነገር ያ የረበሸውን ነገር ማወቅ ነው የምፈልገው። ሁሉም ነገር ሲደባበቅ የሆነ በቃ ይከብዳል። የሆነ አጠፋው እንዴ ባታጠፊም አጠፋው እንዴ ምናምን የሚል ስሜት ራሱ ይሰማሻል። እና አሁንም ቢሆን በስነ ስርዓት የሆነ ነገር ሆኗል። ብቻ በሰላም ወደኛ እንዲመለስ እንፈልጋለን። ማም ያጠፋነው ነገር ካለ እኛንም ከመቅጣት ወደ ኋላ እንዳትይ።
ኧረ
ሪምም ያው እንደ ልጅሽ ናት፣ እሷንም ከመቅጣት ወደ ኋላ እንዳትይ።
ከመቅጣት ወደ ኋላ አልልም እኔ። እስኪ እሱ ያለውን ነገር ግልጽ አድርጎ አልተናገረኝም፣ አልነገረኝም። እስኪ ያለውን ነገር ጠይቀዋለሁ።
ምንም ያጠፋነው የዋሸነውም ነገር ካለ
ምናልባት ሌላም የተሰማው ነገር ሊኖር ይችላል።
ምን እኔ እሱን ራሱ በቃ ማወቅ እኮ ነው ያለውን ችግር ማወቅ ነው።
ዋናው እሱ ማወቅ ነው ያለብን ምን እንዳስከፋው።
አዎ ከዛ በኋላ ያንን ነገር ማስተካከል ነው፣ ለመቅረፍ መሯሯጥ ይሻላል እንጂ አሁን መደባበቁ አሁን ምንም ጥቅም የለውም። አሁን ዞሮ ዞሮ ድካም ነው፣ እየተደከመ ነው እንጂ ሌላ ምንም አይነት ለውጥ የለውም።
አዎ አስቸጋሪ ነው፣ በጣም አስቸጋሪ ነው። የሌለ ባህሪ ነው ያመጣው።
እኔ እንደው እንትን የሆነ ቤት ላይ ምናምን ችግር ያለ ምናምን መስሎኝ ነበረ። አሁን ሪምም መጀመሪያን ስናወራ እንደዚህ እየሆነበት ያለው ቤት የሆነ ችግር ኖሮ ቢሆንስ?
አይ አንድ ነገር አለ። አሁን እሷ ላይ ጥፋት ምናልባት እሷ ላይ ወይም አንተ ላይ የሆነ ያየው ነገር ካለ ምናልባት በግልጽ ማውራት ነበረበት። አሁን እሷ ላይ ችግር ካለ እሷ እንደ ልጅ ይቆጣታለሁ። እሱ ላይም ችግር ካለ እሱንም በፊት ለፊቷ ነው አንበርክኬ የምገርፈው። እኔ ገርፈዋለሁ፣ ቆነጥጠዋለሁ። እንደ ድሮ በማደግ አይደለም እኮ።
አዴ የምን ማደግ ነው?
ዝም ብሎ ማደግ አይደለም።
ለእናት ማደግ የሚባል ነገር የለም።
ስለዚህ ቆንጥጬ ገርፌ ሚጥሚጣ አለ ጥን እያረኩኝ ያለውን ነገር እግሯ ላይ እንዲንበረከክ ነው ማረገው። አዎ ቆነጥጠዋለሁ። ከኔ የሚያልፍ ነገር ከኔማ ካለፈ ምን ዋጋ አለው?
እሱማ ምንም ዋጋ የለውም። ዋናውን የማጥፋት ነው የሚለው ብቻ ይታወቅ።
በጣም ከባድ ነው። አሁን በእኔ ጥሶ በአባት በእናት ጥሶ መውጣት ያው ይሄ የሌለ ነገር ነው። ስለዚህ እኔ አሁን ይመጣል ጠይቀዋለሁ። በአግባቡ ከመለሰልኝ መለሰልኝ፣ ካልመለሰልኝ ግን ተንበርክኮ እንዲለምናት ሚጥሚጣ ነው ማጥ ነው እኔ። አዎ ሚጥሚጣ በደንብ አድርጌ።
አይ እሱ ጥፋት ከሆነ ይገባዋል። እሱ ጥፋት
አዎ ያለውን ችግር የኔ ካልነገረኝ የእሷ ካላወያያት ካላማከራት ይሄ ምን ማለት ነው? ይሄ ልጅ ቤት የለም ማለት እኮ ነው። በቃ ጭንቅላቱ ያለውን ችግር ከሰው ጋር አይደል?
አዎ
ችግር እኮ የሚፈታው ከሰው ጋር ነው። ሰው የሰው መድኃኒት ነው።
አንዴ ሰው የመሰል ነገር የለም።
በጣም እና አሁን እየመጣ ስለሆነ አንቺን ወደ ቤት ግቢ፣ እሱ ይመጣል፣ ጠይቀዋለሁ፣ ያለውን ነገር ጨርሳለሁ። እምቢ ካለኝ ሚጥሚጣ ጥን እያደረኩ ያለውን ነገር ነው ማስለፈልፈው። እኔ ያለውን ነገር አስለፈልፈዋለሁ።
ቤት ግቢ፣
እስኪ እኔ ከኔ በላይ ከሆነ እሱ ይሄማ በጣም ከባድ ነገር ነው።
በጣም በጣም ግቢ ሪም ግቢ፣ በቃ ነይ ማም፣ እኔና አንቺማ እንወያይ። ሳሁን ያለውን ነገር መሀል ላይ መወያየት አለብን።
እስኪ ምናልባት አንተ ጓደኛ ስለሆንክ እስኪ አሁን የእሱ ነገር ምናልባት የእሷም ነገር እኔ ግራ ገባኝ። እስኪ
እኮ እኔ አሁን ማም ያልገባኝ ምንድን ነው አሁን እሷም የነገረችኝ ነገር ስላሌለ ምናምን እኔም አሁን ከሙቤ ጋር ከሆንኩኝ ትንሽ ጊዜ ነው። ለዛ እኔ አሁን ያን መሀል ላይ እነሱ ጋር የነበረው ነገር ምንም አውቀው ነገር የለም። ምናልባት እሷ ማጥፍታ ከሆነ እሱ መቶ በስነ ስርዓት ተነጋግረው ተወያይተው ያለው ነገር ለመፍታት እንዲሞክሩ ማድረግ ነው። እኔም ካጠፋሁኝ በስነ ስርዓት ይቅርታ ጠይቃለሁ።
እኮ እንደዛ ነው። አሁን እኮ መማማር ነው እንጂ ዘግቶ በመሮጥ ዘግቶ በመውጣት እኮ መፍትሄ የለም። መማማር ነው። እኔ ጥፋቴ ምንድን ነው እስኪ ንገረኝ። ያንተ ጥፋት ይሄ ነገር አለብህ፣ ያንቺ ጥፋት ይሄ ነው ይባ መነጋገር ነው እንጂ በዚህ ላይ ይሄ በጣም ከባድ ነገር ነው። ዝም ብሎ እንትን ማለት እኮ ጥሩ አይደለም። አሁን እየመጣ ስለሆነ እስኪ ያለውን መፍትሄ ቁጭ ብለን እንፈታዋለን።
ያው ብቻ ከባድ ነው። እኔ አሁን እንደዚህ ነገር ካልተስተካከለ
ግራ ነው የገባኝ። ትላንት ጀምሮ በጣም ነው ግራ የገባኝ። ማን ነው? ግቡ። አንተ ብቻ ምን ልበል አሁን እኔ በጣም አስቸጋሪ ሆነሃል።
እንዴት ነህ? ምን ነክቶ ነው ግን አንተ? እኔ እንዴት ለቀኝ ትመጣለህ ሙባረክ? እንዴ እኛ እዛ እንደዛ እዛ ሁኔታ ላይ ሆኜ ጥላኝ ትመጣለህ እንዴ?
ኧረ እባክህ ፏ በል። ምንድን ነው
አይደለም አይደለም። ቆይ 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 እየነገረህ ቆይ አንተ በሰው ላይ አትጫወት።
አንተ ነገሩ ቀልድ ነው እንዴ?
በሰው ልጅ ላይ መጫወት ጥሩ አይደለም። ገብቶሃል?
እንዴ እኔ የት ነበርኩ?
መጀመሪያ ለእኔ እንደምታወራኝ እቺ ልጅ ግልጽ ናት፣ ለእኔ ጥሩ ናት፣ እንዳንቺ እንደ እናቴ ናት ብለህ ነበር የምትናገረኝ። ያለህን ችግር እዛው ቁጭ ብለህ በጠረጴዛ ዙሪያ ከእሷ ጋራ ያለውን ነገር መፍትሄ ፈጥረህ ተማክራችሁ ነው እንጂ ማንኛውም ነገር የሚደረገው እርምጃ ስትራመድ ሁሉ እሷ ማወቅ አለባት። እየሰማኸኝ ነው አይደል? የሆነ ቦታ ልትሄድ እዚህ ጋር ልሄድ ነው ትጨነቃለች።
ስለምንድን ነው የምታወሩት?
እየሰማኸኝ ነው አይደል?
እና የት ነህ? ቆመህ እስኪ አውራ ሙባረክ። እንዴ
እያየልኩ ነው።
እሷ እያወራች የት ነው
እያልክ ነው? እንዲህ ያለብህ ሌላ ጊዜ አይደለም። አዳምጣኛ፣ እያዳመጥከኝ ነው።
ምን? እሺ
እየተናገርኩ ምን እያለችኝ ነው እንጂ ረግጣኝ መሄድ የለብህም።
ኧረ አይደለም፣ እኔ እርቦኛል።
አይደለም ከራበህ በኋላ እስኪ እንወያይ መጀመሪያ ማለት ነው። ይሄማ
እየሰማሁ አይደለም። ቆይ ማም፣ እኔ የት ነበርኩኝ?
ስለምንድን ነው የምታወሩት?
እኔ የት ነበርኩኝ? ምንድነው ስለምር የማወራው? አዲስ አበባ እና እሺ፣ እንዴት መጣሁኝ?
በመኪና ነው።
እሺ ሪምስ ምንድን ነው የሆነችው?
ለምን መጣ አትለውም? ለምን መጣ?
ሪምስ
ሰርግ አይደል የመጣችው? ከጓደኞቿ ጋር ነበረች ሄደች። ምን
አንተ ልጅ ግን ያማል እንዴ?
አይደለም።
እንዴት ነው የምታወራው? በዛ ሁኔታ ለቃት ስጦታ ሰጣትሽ፣ ለቃት ሄድክ። ምንም ነገር ስትደውል ስልካት ቁማ የት ነው?
ኧረ አዳምጥ፣ በእናትህ አዳምጥ። ወይ
እዚህ ጋር ያለንበት ቀልድ ይመስላል
ኃይል እያመጣህ ነው። ሌላ ጊዜ ቆየኝ አይደለም። እሺ ይሁን። እሷ እሺ ዝም በላት፣ እሷን ማለት ነው። ዝም በላት፣ ዝም በላት ስልህ ዝም በላት አይደለም። እያዳመጥከኝ ነው አይደል? አንተ ሌላ ጊዜ የሆነ ችግር ሲኖር የሆነ ነገር ሲሰማህ ማሚ ይሄ ይሄ ብለህ ታስረዳኝ ነበረ፣ ታስረዳኝ ነበር። ከመጣህ ጀምሮ እኮ ቤት ዘግተህ ረግጠህ እዚህ ጋር ነኝ የማትለኝ ወጥተህ እየጠፋህ ነው።
ነበር ስራ እየሰራሁ ነበር።
እሺ ለቀኝ። እሺ ለምንድን ነው የመጣው? ስራ እየሰራ እኮ ነው።
በቃ ይቅርታ።
እሺ እሷንስ
ለቀኝ። ምንም ነገር ሳትለኝ እኮ ነው ሙባረክ። ወይኔ
አይደለም እሷንስ የምዘጋበት ምክንያት ምንድን ነው?
አዎ ሪምንስ ለምንድን ነው ስልክ ማታነሳላት?
እሺ እኔስ የምዘጋት ምክንያት የገጠመህ ነገር ምንድን ነው? ተናገር። እኔ እኮ ይኸውልህ እንትን አይደለሁም፣ የመናገር ሱስ የለብኝም። ትሰማኛለህ?
በስነ ስርዓት ተቆጥታት ያት፣ በስነ ስርዓት ቆመ አናግራት።
በስርዓት አውራኝ። ችግርህ ምንድን ነው? ከእሷ ጋራ ምን ገጥሞህ ነው? ምን አጥፍታብህ ነው? ችግር እስካለ ቁጭ ብለህ መወያየት እንጂ እንደዚህ አይነት ነገር ማድረግ አለብህ። የሰው ሰው ረግጠህ አንተን ብላ ነው ተጨንቃ የመጣችው ከአዲስ አበባ አይደል?
እኔ እኮ ምንም የሆንኩት ነገር የለም።
አይደለም ሆንክ አይደለም። ከአዲስ አበባ ረግጣ የመጣችው እኮ
እኔ ምንም የሆንኩት ነገር የለም።
ምንም የቀራት ነገር የለም። አልቅሳ ነው የሄደችው
እኮ። እኔ ምንም ሄዳለች አይደል? እኔ ምንም የሆንኩት ነገር የለም።
እሺ እሷ ላይ ምን አገኘ?
ምንም።
ምን እሷ ምን አጠፋች?
ስማኝ ሙባረክ፣ አሁን የምትሰማኝ ከሆነ ስማኝ፣ ስማኝ፣
ንገረኝ። የምትደብቀው ነገር ምንድን ነው? ንገረኝ፣ ንገረኝ።
ስማኝ። ቆይ አንተ እዚህ ጋር አሁን ያለውን ነገር ለመወያየት ነው አይደል የመጣ ነው።
እኔ አሁን ሌላ እርምጃ ልወስድብህ ነው።
ምን አይነት
ሌላ? አልወለከኝም፣ ወልጄሃለሁ እንጂ።
ምን አጠፋሁ?
ትሰማኛለህ? ወልጄሃለሁ እንጂ አልወለከኝም። እኔ ሌላ እርምጃ ሳልወስድ በፊት ማለት ነው ቶሎ ያለውን ነገር ውስጣችሁ ላይ ችግር እሷ ላይ ችግር ካለ እሷንም መልሳታለሁ። ልጄ ናት፣ በቃ አለቀ። ልዩነት የለም። አንተን ወድጄ እሷ የምጠላበት ምክንያት የለም።
እኔ ምን ያደረኩት ነገር አለ?
መሀላችሁ ላይ ያለው ችግር ንገረኝ።
ምንም ችግር
አለበለዚያ ያው ሌላ እርምጃ ልወስድብህ ነው።
ኧረ ምንም ችግር የለም።
ለእኔ ከቁመቴ ብትበልጥም አስሬ ማደርግህን አደርግሃለሁ። ንገረኝ ቶሎ በል፣ ቶሎ ሙባረክ ንገረኝ ቶሎ በል።
ምንድነው? እሺ የተፈጠረው ነገር ምንድነው?
እሺ ልንገርህ፣ እኔ ቆይ ማም፣ እኔ ልንገረው ያለውን ነገር ልንገረው። ስማኝ፣ ወደ እኔ ስማኝ።
እሺ ምን?
አንደኛ ነገር እኔን ጥለኝ ለምንድን ነው የመጣው?
ከቡታጅራ ከአዲስ አበባ።
ከአዲስ አበባ እኔ እዛ ጋር የመጣሁት እኮ አንተን ብዬ ነው። እኔ ከአንተ ጋር ጊዜ ለማሳለፍ ብዬ ነው እንጂ እኔ ለጨዋታ አይደለም እዛ ጋር የመጣሁት። እኔ በማላውቀው ከተማ ለቀኝ መጣ። እሺ ሪም ባትኖር እኔ ምንድን ነው የምሆነው?
አብራችሁ ስለሆናችሁ ነው ትቻችሁ የመጣሁት።
ሙባረክ፣ እኔ እኮ ያወቅኳት 2 ቀን ነው ልጅቷን። እንዴ እሺ ሌላውን ተው። እሺ ስደውልልህ ለምንድን ነው የማታነሳልኝ?
እሺ ሪም ስትደውል ለምንድን ነው በስልክ ማታነሳለት እንዴ? አስደስታት ወዲያ አሳዝናት ትሄዳለህ። ቢያንስ እንደዚህ እንደዚህ ሊሄድ ነው ዘለቀ ሪም እንደዚህ እንደዚህ ሊሄድ ነው ይባላል። እሷ ግራ ገባት። ግራ ሲገባት እንደምንም ብላ እኔን አሳምናኝ ወደዚህ መጣች። አንተም ብላ ማለት ነው።
እኔም ብላ ወይስ ሰርግ ብላ?
አንተም ብላ ለምንድን ነው ሰርግ ብላ የምትመጣው? እዚህ የምታውቀው አንተን እንጂ እኮ እነሱን አይደለም። አንተም ብላ መጣች። እዚህ ከመጣች በኋላ ደግሞ እዚህ ማም ጋር ነበረች። ማሂ ደወለችላትና እዛ ከሆንሽ ለምን እኔ ጋር አትመጪም ምናምን ብላ በዛው ሄዱ። አያት መታ ስትነግረኝ በጣም ነበር የምታሳዝነው። እያያት ገላምጣት ታልፋለ። አሁን ምንድነው? እሺ የሆነው እሺ ይሁን፣ ችግር ምንድነው? እሺ ጥፋቱ ምንድነው? አሁን እሺ እኔ አጥፍቼ ባለው እኔ ካጠፋሁብህ ይቅርታ ማርያምን እንዲህ እንድታዝንብኝ ወይ እንዲህ እንድትሆን አልፈልግም።
ምንም አላጠፋሁም።
እኔ ሰላም
ኧረ አታስጨንቁኝ።
እንዴ እኛ እኮ ተጨንቀን እንትን ብሎ ወጥቶልናል።
ችግር ያለውን ችግር ተናገር። የሆነ ችግር ባይኖርብህ የሰው ሰው ጥለህ
ያጋጠም እሺ፣ እንደዚህ ዝም ብለህ ተነሳብህ። እሺ
ዝም ብለህ ብቻ ትሄዳለህ።
በቃ የዛኔ ስሜቴ ልክ
እሺ አይ በምን ምክንያትስ? ምክንያት ተናገር እባክህን፣ ምክንያቱን ተናገር፣ ተናገር። ምክንያትህን ምንድን ነው? ችግርህ ምንድን ነው? ተናገር።
ምክንያቴን የዛኔ ልክ አልነበርኩም። አሁን ልክ ነኝ። በቃ
አይደለም የዛኔ ስሜቴ ትክክል አይደለም አልክ አይደለ? ስለዚህ አሁን እንዴት ልክ አልነበርክም? አትናገርም። ምክንያቱ በእናትህ ተናገር ምክንያቱን።
ኧረ እሷንም እዚህ ጋር እንደዚህ አታስቆማት ሙባረክ።
ምን እንደሆነ አላውቅም ወላሂ።
አስተግፊሩላህ ላዚም ንገረኝ፣ ያለውን ውስጥህ ላይ ያለውን ነገር ንገረኝ። በእኔ ድብቅ ተጀመረ።
ፀሐዩ እኔ ምንም
አውራኝ
እኛ ፀሐዩ ያቃጥላል። ብቻ እኛ የጠፋውም ነገር እንደዚህ እየሆንክበት ነው ያለው ሁኔታ
ትላንት ጀምሬ ከነገረችኝ ጀምሮ ይሄ ልጅ ምን ሆኖ ነው ምን ገጥሞት ነው ብዬ ይኸውልህ እንቅልፌን ሳልተኛ እየተሰቃየሁ ነው ያለው።
ምንም የሆንኩት ነገር የለም።
ሰማኸኝ? እንዴት ምንም ነገር ቆይ፣ አንድ ሰው ከመሬት ተነስቶ ችግር ሳይገጥመው በዚህ ወጣሁ በዚህ ገባሁ እዚህ ጋር ነኝ እንደዚህ ነው የማይልበት ምክንያት ዝም ብሎ መኖር አለ? ነግረኝም ምክንያት ንገረኝ።
ምን አይነት እኔ ምክንያት
ምን ችግር እንዳለብህ ተናገር።
ምንም የሆንኩት ነገር የለም።
እንዴት ምንም የሌለው?
የት ነው የምትሄደው?
ና ተመለስ፣ ተመለስ።
የት ነው የምትሄደው?
ንገረኝ፣ ንገረኝ። አረ ንገረኝ።
እኔ ምንም የሆንኩት ነገር የለም።
እሺ እኛ ቀፎ ነን እዚህ ጋር አይደለን፣ ቀፎ ነን፣ ሰው አይደለን፣ አሻንጉሊት ነን። ቆመን የምናወራ
የሆንኩት ነገር የለም።
ይሄ ልንገርህ፣ ይሄ ምን ይባላል? ያለ ማክበር ይባላል። እዚህ ጋር እኔ እየተጨናነቅኩ ነው፣ እየተሰቃየሁ ነው። ምንም ረግጣኝ እኮ መሄድ የለብህም። እየነገርኩህ ነው።
እያስጨነቃችሁ ነው።
አይደለም ያለውን ችግር ንገረኝና ሌላ መፍትሄ ሌላ ውስጥ ሳልገባ ማለት ነው። ቆይ አንተ ህፃን ነህ፣ አንተን መግረፍ አለብኝ።
የት ነህ? እስቲ ያሟል እንዴ? በስነ ስርዓት ቆማ አናግረን እንዴ። እሷ እዚህ ጋር ቆማ ነው ልትገባ ነው አንተ ቤት። አንተ ምን አይነት ባህሪ ነው ያመጣው?
አይደለም ዘለቀ፣ ይሄ ልጅ ምን ሆኗል
እንዴ? ምን አጋጥሞ ነው?
በግድ እኮ እያሳበዳችሁ
በስነ ስርዓት
አሁን ያለውን ንገረኝ፣ ችግርህን ንገርና አሁን እዛ ጋር እኔ ዝም ብዬ አይደለም እያሰብኩኝ ነው፣ እየተጨናነኩኝ ነው ያለው።
ማም ይኸውልሽ አንድ ነገር ልንገርሽ።
አዎ ውስጥ እሷ ላይ አንተ ላይ ከአንተ ጋርና ከእሷ ያቀያየማችሁ ነገር ካለ ወይ ከዘለቀ ያቀያየመህ ነገር ካለ በእናት አይደበቅም። ይሄ እኔ ሌላ ሰው ሊደብቅ ይችላል። እስካሁን ደብቀኸኝ አታውቅም። ያለውን ግልጽ እያወያየኸኝ እያማከርከኝ ነው ያለኸው። ስለዚህ አሁን ምን አይተህ ምን ቦታ ደርሰክ ነው ልትደብቀኝ?
አንድ ነገር ልንገርሽ። እኔ እዚህ ያለው በጣም ደስተኛ ነበር።
እሺ።
አዲስ አበባ ከገባሁ በኋላ ህይወቴ ምን እንደሆነ አላውቅም። ትክክል አይደለም። በቃ አዲስ አበባ መግባት በጣም ትልቅ ስህተት ነው። ገባሽ? አዲስ አበባ ከገባሁ በኋላ እኔ ልክ አይደለሁም። አሁን ላይ ግን ደስተኛ ነኝ አልሐምዱሊላህ። አሁን አሁን ማለት ነው። እና ከጎኔ የነበረችው አሁንም ድረስ እሷ ናት። እና ለእሷ በጣም ነው የተለየ ስሜት ያለኝ።
ጥለሃት እንዴት ልትመጣ ቻልክ?
የዛኔ ልክ አልነበርኩም።
እንዴት ልክ ያልሆንክበት ምክንያት ንገረኝ። እኔ አሁን እሱን ነው የምፈልገው።
ነገርኩሽ እኮ ማም፣ ምንድን ነው የምትለኝ? እሺ ዘለቀ፣
ምክንያት ነው።
እኔ የምር ልክ እየመሰልከኝ አይደለም።
እኔ ምን አይ ስለ ይሁን
ቆይ፣ ኧረ ማሚ ቆይ፣ እንደሱ አይደለም ማሚ።
ህፃን ነው።
የምር እንደሱ አይደለም። ቆይ ነገሩ፣ ቆይስ እንደሱ አይደለም። አንተ ተረዳ።
ምክንያቱ ምንድን ነው?
ኧረ ማም
ምክንያቱ
ትክክለኛውን ነገር አውራ አውራ።
የሚደበቅ ነገር የለም። ምክንያቱ ስለምወዳት ምክንያት አይደለም።
እሱ ምክንያት አይደለም። እሺ ምን ምንም የለም። እሺ
ስለምትወዳት እኮ ይዘሃት መንቀሳቀስ ነው ያለብህ እንጂ ጥለሃት መውጣት አለብህ ወይም ስትሄድ እዚህ ጋር ሊሄድ ነው ብለህ ትነግራታለህ እንጂ እሷን አሳስበህ አንተ ትላንት እኮ ማልቀስ አይደለም እዚህ ጋር ሴት ልጅ እኮ ናት፣ እሷ ሴት ልጅ እኮ ናት። አለኝ ሴት ልጅ አለኝ እኮ ተናገር። ዞር በል ዘለቀ፣ አንተ ዞር በል አንተ። ስላደክ ነው፣ ስላደክ ነው አይደለም፣ ስላደክ ነው ወይ አይደለም። በቃ ምክንያቱን ንገረኝ። ምክንያቱን ነው የምፈልገው።
ምክንያቱ
ጥላት ምክንያቱን እኔን ትጠይቀኛለህ?
እኔ ምንም የማውቀው ነገር
እሺ ጥላት የመጣው ለምንድን ነው? አንደኛ ነገር ስልክ ስትደውልልህ ለምንድን ነው የማታነሳላት? እዚህ መጥተህ ለምንድን ነው የገላመጥካት? እቺ ልጅ እኮ አንተን ብላ ነው የተንከራተተች ያለችው።
በቃ ሰርግ ቦታ መጣች፣ ፎቶ ተነሳን፣ አሪፍ ጊዜ ያሳለፍን። እሺ ከዚህ
ጭራሽ የማያውቀኝ ሰው ነው የሚመስለው የነበረው። አላየሁም ዘለቀ ምናምን ብላኝ
ፎቶ ተነሳን እኮ ከዚህ በላይ
ፎቶ መነሳት ምን ዋጋ አለው? ጥላት መጣ ካደል ከማንኛውም ሰው ተደባልቃ ነው አይደል ፎቶ የተነሳችው?
ከእኔ ጋር ተነስታለች።
አይደለም ዝም ብለህ ፎቶ መነሳት አይደለም። ትላንት ያወራችኝ ይሄ ሳይሆን እያለቀሰች በጣም ተሰምቶኝ እንቅልፍ አልተኛውም። እኔ በቃ ያለውን ግልጽ ማንም እንደሌላት በጣም እንደምትወድ ብዙ ነገር ነው የነገረችኝ። ስለዚህ እኔም እኮ ሴቶች አሉኝ፣ ይገባሃል? እኔም እኮ ሴት ነኝ። ስለዚህ ሌላ ጊዜ አንተ ያለውን ነገር ግልጽ አድርገህ የምታወያየኝ ልጅ ዛሬ ተናገረኝ፣ ተናገረኝ። ሙባረክ ጊዜ አትብላብኝ፣ በእናትህ ንገረኝ። ለምንድን ነው ጥላት የወጣኸው?
ትክክለኛውን ስሜት ነው። የምር እኔ ማወቅ እፈልጋለሁ። እኔ እንደዚህ ድጋሚ እንደዚህ እንድትሆን አልፈልግም።
እኔ ባቅ ምን አስደበቀኝ?
እንዴት
ስማ፣
ባቅ አልደብቅም።
ሙቤ ስማኝ፣ የምር እኔ አሁን አንተ እንደዚህ እንድትሆን አልፈልግም። የምር ነው የምልህ። እንደዚህ ሆነ ማየት አልፈልግም። አንተ ያለውን ነገር እያጋጠመ ያለውን ነገር ካለ ንገረኝ። እኔ አንተን ለመርዳት እንጂ የሆነው ሆኗል።
ኧረ ምንም የለም።
አይደለም ቁጭ ቁጭ። እሺ ከአሁን ወዲህ ይለመድሃል እንደዚህ አይነት ነገር
እኮ። እሺ አሁን እሷ ትመጣለች፣ ይቅርታ ትጠይቃታለህ።
ስትመጣ ማለት ነው።
ይቅርታ ይጠይቃት።
ስትመጣ ጎንበስ ብለህ ይቅርታ ጠይቃት።
ችግር የለም ሄዳለች አዲስ አበባ ይሄን
አለች፣ ደውዬ እጠራታለሁ፣ ትመጣለች።
አልሄደችም።
አለች፣ ያው ቤት ውስጥ ነች።
ነይ ቁጭ ቁጭ፣ እዚህ ጋር ቁጭ።
በስነ ስርዓት ቁጭ በል፣ ቅልጥምህን አስተካክል። ቁጭ በል በስነ ስርዓት።
ተነስ ተነስ ተነስ። እሺ ተንበርክከህ ይቅርታ ጠይቃት። ጠይቃታ፣ ጠይቅ፣ በስርዓት ጠይቅ።
ምን አድርጌ ምን አድርገኝ?
አሁን አሁን በአዲስ ይፈታል።
ምንም እኮ ያጠፋሁት ነገር የለም።
ተንበርከክ ተንበርከክ፣ ሙባረክ ተንበርክከህ ይቅርታ ጠይቃት። አጥፍተህባታል፣ ጥላት መጥተሃል፣ አስጨንቀሃታል። ይኸውልህ በጣም ተጨንቃ ትላንት እያለቀሰች ነው የነበረች። ገባህ?
እሺ ላውራ።
እሺ አውራት።
ለምን ጥለኸኝ ሄድክ? ሳትነግረኝ ከአዲስ አበባ ወደዚህ ለምን ጥለኸኝ መጣህ? ሲጀመር ስልክ ስደውልልህ አታነሳም። ምንም እኮ እያልነገርከኝ እንኳን አይደለም። ሰው ያስባል ብለህ እንኳን ምንም አታስብም። ለእኔ አትጨነቅም። ቢያንስ ዝም ብለኸኝ ሁሌ የሆነ ነገር በተፈጠረ ቁጥር ጥለኸኝ እዚህ ትመጣለህ ምናምን። ሁሌ እኔ ለአንተ ብዬ በየጊዜው መምጣት አለብኝ። አንተ በተናደድክና ባኮረፍክ ሰዓት ቢያንስ እንኳን ለእኔ አታስብም።
እኔ እኮ ምንም ያደረግሽኝ ነገር የለም
እኮ እና ለምን አትነግረኝም እኮ? እሺ ጥፋት ለምን አላወራኸኝም? ምንም ነገር ሲፈጠር ንገረኝ አላልኩህም? ለምንድን ነው ስሜትህን የማትነግረኝ?
ስሜቴን ደግሞ መናገር አልችልም።
እና እሺ ሰው ይጨነቃል ብለህ ማሰብ አለብህ። ከሙቪ
ሁሌ እኔ እንዴት ብዬ ነው የማስበው?
እኮ ቢያንስ ስደውል ስልክ ማንሳት ነበረብህ እኮ። አሁን ትላንት ስንቴ ነው የደወልኩልህ? እዛ ሰርግ ቦታ እንኳን እንዴት ስትሆን እንደነበረ ታውቃለህ። አብረኸኝ እንኳን አልተቀመጥክም እኮ። ለፎቶ ብቻ ሲሆን ነው እንጂ አብረኸኝ ፎቶ የተነሳ ነው። ምንም እዛ ሰው ፊት እንዴት ስትሆን እንደነበረ ታውቃለህ።
በቃ እኔ ነገርሽ አይደለ እኔ ምን እንዴት ሴት ልጅ እንዴት መንከባከብ እንዳለብኝ እንዴት ትሪት ማድረግ እንዳለብኝ አላውቅም። እኔ መሳቅ መጫወት ነው የለመድኩት ብዬሻለሁ
እኮ። እሺ ለምን ግልጽ ነው ሁሉንም ነገር አትነግረኝም?
ምንድን
እሺ ለምን ስልክ አታነሳም? ትላንት ስደውል ስንቴ ነው የደወልኩልህ?
በቃ እሺ እኔ ማንሳት አልፈለኩም ነበር።
እዚህ እንደመጣሁ ካወቅክ በኋላ እንኳን እኮ ለእኔ ጊዜ መስጠት አለብህ። ምክንያቱም አንተም ብዬ ነው የመጣሁት።
ሰርግ አይደል የመጣሽው? እዛ እኮ ጓደኞች አልነበረሽ?
ለሰርግ እንዳልመጣሁ ታውቃለህ። ዋና የመጣሁበት ጉዳይ እኮ ከአንተ ጋር ያለኝን ነገር ለመፍታት ነው። እሱን እኮ ታውቃለህ። ሰርግ የሄድኩት አጋጣሚ ነው።
እሺ እኔ ምንም በቃ እሺ ምን ፈታሽ አይደል? ይቅርታ እሺ በቃ
ይቅርታ አይደለም፣ እግሯ ላይ ነው የምትወድቀው።
ሁሌ ይቅርታ።
ለምንድን ነው ማም ደግሞ
እግሯ ላይ እንዳይደገም ነዋ። እቃቃ ጨዋታ አይደለም። አሁንም አሁንም እንዳይደገም ነው። እግሯ ላይ ነው የምትወድቀው። ሙባረክ እኔ ነኝ እየተናገርኩ ያለው።
ወይ እሺ ይቅርታ እላታለሁ፣ ግን በቃ እሺ ትሂድ።
እሷ አይደለም። መደጋገም የት ነው የምትሄደው?
ለምንድን ነው የምሄደው?
የት ነው የምትሄደው?
ወደ አዲስ አበባ ነው።
ለምን? ከማን ጋር? ከማን ጋር?
ከመጣችሁ ሰው ጋር ነው።
ኧረ እባክህ የመጣችሁ እኮ አንተን ብላ ነው
የምሬን ነው።
የመጣሁት እኮ ከእሱ ጋር ነው።
ከእኔ ጋር እኮ ነው የመጣችው።
በቃ ሂዱ።
ለምን
ኦ ሄዱ።
እሺ እኔ ይቅርታ ችግር የለውም።
እሺ ለምን ነው የምንሄደው? እሺ ለምን
እዚህ ጋር እኮ ስራችን ፈተን ቆመናል።
ይቅርታ ጠየቅኳት እኮ በቃ ሂጂ።
እንደዚህ ይቅርታ መጠየቅ ማለት ሙባረክ ከኔ ጋር መሆን ካልፈለክ በቃ ካስጠላው እኮ ማለት ነው ግልጹ መናገር እኮ ትችላለህ። ሌላ እንትን ማለት አችልም። በቃ አስጠልተሽኛል፣ ከዚያ ላላገኘሽ አልፈልግም ሂጂ ማለት እኮ ትችላለህ። እንደዚህ አይደለም እኮ።
ይኸውልሽ እኔ እንደ ሌላው ሰው አይደለሁም። በቃ እኔ አንቺን መንከባከብ ትሪት ማድረግ አልችልም። ጀመር እኔ አንቺ ለእኔ አትገቢም፣ ለአንቺ አልገባም። ገባሽ? So አንቺ በቃ ሂጂ። የምሬን ነው።
የት ነው የምሄደው? ሙባረክ ትቼ የት ነው የምሄደው? ለምንድን ነው የምሄደው? አልሄድም።
እኔ ይቅርታ እኮ ጠየቅኩሽ። ካጠፋሁብሽ ስላጠፋሁብሽ ነገር በሙሉ ይቅርታ። እኔ ከልቤ ነው
እንደዚህ አይደለም። አንተ እኮ እያልክ ያለው እሺ ይቅርታ፣ እሺ ይቅርታ አደረኩልህ፣ ግን ሂጂ አትበለኝ።
እሺ ምን ልበልሽ?
በቃ ሂጂ አትበለኝ። አብረን ነው የምንሄደው። ለምንድን ነው ሂጂ የምትለኝ?
እየተናገረች እኮ ነው ሙባረክ።
እሺ በቃ ችግር የለውም።
እሺ አሁን ሙቤ አሁን ያለውን ነገር ማለት ነው የሚሰማህን ነገር በስነ ስርዓት ንገረንና ማለት ነው ያለውን ነገር አንተ ማድረግ በምንችለው
በቃ እሺ አብረን እንሄዳለን አይደለ? ልጁ ያለ የማስተካከለው ነገር አለ፣ እሱን አስተካክዬ አብረን እንሄዳለን። እሺ በቃ ይሁን፣ ችግር የለውም።
ተነሽ እሰምጪ ና ሙቤ ተነስ እሰምጪ ተነሽ። እኔ የምሬን ነው የምልህ። እኔ ሪምን ያወቅኳት በትንሽ ቀን ነው፣ በዚሁ ለቀን ነው። ግን የምር ለአንተ በጣም እንደምትጨነቅና ለአንተ እንደምታስብልህ አይቻለሁ። ቢያንስ አንተ ያንን ነገር ባትችል ቢያንስ እሷ መንከባከብ ቢያንስ ያንን ነገር ማድረግ ነው ከአንተ የሚጠበቀው። እንደዚህ ሆና ደግሞ እሷም እንደዚህ እየተጨነቀች እኔም እንዲህ እየተጨነቅኩኝ እያየ እንደዚህ አይነት ስሜት ውስጥ ከምትሆነው በስነ ስርዓት አንተ ረጋ ብለህ በስነ ስርዓት ይቅርታ ጠይቃት። የምር አንተም ብላ ነው የመጣችው ታግላኝ። የምር እሷ ባትኖር እኔም እዛ ባዶ ነበር የምሆነው። አንተም
እኔ እኮ ይቅርታ አልኳት።
በቃ እሺ ተቃቀፉ።
ምን ችግር የለውም ለመተቃቀፍ
በስነ ስርዓት ነው እንደዚህም ተቃቀፉ።
ዘለቀ እኔ እንደዚህ አይነት ነገር እንትን አይለኝም። ይቅርታ እንደዚህ ተቃቅፎ ምናምን አልለመደብኝም።
በስነ ስርዓት አቅፈ ይቅርታ ለመደዋ። አንተ አሁን አልለመድኩም አይነት ነገር እኮ አይደለም።
አልለመድኩም እንደዚህ አላልኩም አይባልም እኮ።
አታስጨንቀው።
በቃ አታስጨንቀው።
እሺ እኔንስ ይቅርታ ጠይቀኝ።
አንተ ተው ጎረምሳ።
እሺ ጠይቀው፣ እሱን ጠይቀው፣ ና ጠይቀው፣ እሱን ለአንተ ብሎ አይደል የሚንከራተተው?
እሺ ይቅርታ ወንድሜ።
ጠይቀው፣ እሱን ጠይቀው፣ ይቅርታ ተባባሉ። እሺ
እሺ መቼ እንሄዳለን?
ይሄ እንዳይደገም እንዳትደግሙት።
አይ የምር ብቻ
ተጣላን ተቀያየምን የሚለው ድጋሚ እኔ በር እኔ ቤት እንዳይመጣ እየሰማኝ ነው አይደል?
ስማ በደንብ።
ሪም ይቅርታ አድርገሽለታል። ተስማምተናል። እሺ በእኔ ወጪ ምርጥ የሆነ ምግብ ጋብዛችኋለሁ ማለት ነው። ሪም
እናንተ ከተስማማችሁ ያው
ማማዬ፣ እኔና አንቺ እኮ የማይሆንልን ነገር እራሱ የለም።
ይሆናል።
እሺ ኑ በሉ ምሳ እንጋብዛችሁ።
አሞት ነው የሚያውቀው። ሚጥሚጣ ነበር ላጥንህ የነበረው እንደው ይሄ በትንሽ እንትን የመጣሁትን።
እሺ እባክህ